እከሌም እከሌንም እኮ ወሰዱት። መቼ መጥተው ሌሊት መጥተው አቤት ነገ የኛ ነው እንላለን። በቃ
ያለ ገንዘባችንም ዘርፈው ሄዱ።
እዚህ የሚመጡት እኮ እዚህ የሚቀበላቸው ሰው ስላሉ ነው።
እለቱን የመከላከያ ባይመጡ ኖሮ የምንሞተው ሞተን እንቀራለን እንጂ ቦታው ባዶ ነበር የሚሆነው።
በራሳችን የደረሱልን የሀገር መከላከያ ናቸው። እነሱ ባይኖሩ እዚህ መድረስ አንችልም።
በውስጣችን ያለው ከመንግስትም ከሸኔም አለሁ እያለ ሲጎዳን የነበረው አካል ነው።
አሁን ሚዲያውም ዝም ብሎ ከማራገብ ከኛ ከባለቤቱ እየመጡ መጠየቅ ይችላሉ፣ ያለውን እውነታው ማለት ነው።
ከዚያ ማዶ ሆኖ ከመናገር ቦታው ድረስ ሄዶ ማየት ይቀላልና እዚያ ሁሉም ቢያይ መልካም ነው።
አሸባሪው የሸኔ ቡድን በኦሮሞ ሕዝብ ስም እየማለ በኦሮሞ ሕዝብና ሌሎች ሕዝቦች ላይ አያሌ ሰብአዊና ቁሳዊ ጥፋቶችን አድርሷል። ሕዝብን መዝረፍ፣ ማገት፣ ማሰቃየትና መግደል የጥፋት ቡድኑ የማንነት መገለጫና የትግል መታወቂያው ነው። በአሰቃቂ ሁኔታ መግደልና አካል ማጉደልን እንደ ቀዳሚ የትግል ስልት፣ ንብረት ማቃጠልና ማውደምን ደግሞ እንደ ድል ብስራት አድርጎ ይጠቀምበታል። ንጹሐንን ማንገላታትና ማሰቃየትን እንደ ጦር ሜዳ ድል የሚቆጥረው አሸባሪው የሸኔ ቡድን ቤተ እምነቶችን ማጥቃትና መዝረፍንም ተክኖበታል። በዚህ እኩይ ተግባሩም አያሌ የእምነት አባቶችን ገድሏል፣ ቤተ እምነቶችን አቃጥሏል። በሽብር ቡድኑ በአስከፊ ሁኔታ ግድያና የንብረት ውድመት ከደረሰባቸው የእምነት ስፍራዎች ውስጥ አንዱ በምስራቅ ሸዋ ዞን የሚገኘው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ይጠቀሳል። ቡድኑ ወደ ገዳሙ ዘልቆ ከመግባቱ በፊት የአካባቢውን ህብረተሰብ ሲዘርፍና ሲገድል እንደነበርም ነዋሪዎቹ ይናገራሉ።
መጡ። መጀመሪያው ብር ጠየቁ። ብሩን ወሰዱ። የተወሰነ የተወሰነ ወሰዱ። በኋላው መጡ፣ መሳሪያ ለቀሙ፣ ወሰዱ። ከመሳሪያው ደግሞ ሄዱ። በቃ አፎ ያልን በቃ ተገላገልን ብለን ስንል ተመልሰው መጡ። ብር አሉ፣ ብር ወሰዱ። ግማሹም ቀን ግማሹም ሌሊት ያው እየተነዳ እየሄደ እየሰጠ እያደረ እየዋለ ያው መጣ፣ እየተሰቃየ ማለት ነው። ያው ገቡ። አሁንም ደግሞ የቀሩት ደግሞ አሁን እንጠየቃለን፣ አሁን ይመጡብናል፣ አሁን ይመጡብናል እያልን እንድች ቁጭ ብለን ነው ወለል የሚለው። በቃ አሁን መተው ምን ይሉን ይሆን? አቤት አንተ መድኃኔዓለም ውረድ እያለ ስናሰቃየው ይነጋል። በቃ ጠዋት ወደ ቤተ ክርስቲያን ስንሄድ እከሌም እከሌም ተወሰደ፣ እከሌም እከሌንም እኮ ወሰዱት። መቼ መተው ሌሊት መተው ይኸው በሩን በእርግጫ ብለው ሴቶቹንም በጥፊ ብለው ወሰዱ ይሉናል። አቤት ነገ የኛ ነው እንላለን። በቃ
ማህበረሰብ ያግታል፣ ብር ይጠይቃል። ሲለው ደግሞ ቤት ይገባና መሳሪያዎችን ይለቅማል፣ ይወስዳል። የወሰዳቸውን ደግሞ ብር ያልከፈሉትን ደግሞ ያው ይገላል። እያንዳንድ በሬ ሳይሸጥ የከፈለ ያልከፈለ ህዝብ የለም እዚህ ቦታ ላይ። በህዝብ ላይ ሰቆቃ አድርሰዋል። በእውነት ለመናገር እኔ ምንም ችግር የለውም እኮ የታጠቀ ኃይል ላይ መግጠም እኮ አንተ ባዶ እጅ የሆነ ማህበረሰብን ማገት ትንሽ እንደ ሰው በቃ እንደ ሰውኛ ልናስብ ይገባል ማለት ነው። ይሄ ነው ያለው።
Ummata hundaa walgahii baasanii humnaadhaan uleedhaan።
በመጀመሪያ ቀን ሹልክ ብለው መጥተው ህዝቡን አደባባይ ላይ ሰበሰቡትና 100,000 ብር ካላመጣ እንገላለን አሉና ዘርፎ ሄዱ። በሌላኛው ቀንም እንዲሁ ሌሊት መጥተው 12 ሰዎችን አግተው ይዘው ሄዱና ከእያንዳንዳቸው 100,000 ብር ተቀብለው ለቀቋቸው። መከላከያ ሳይመጣ በፊት በጣም ትልቅ ችግር ውስጥ ነበርን። አሁን ግን ይኸው እንደምታየው አካባቢያችን ሰላም ሆኖ እፎይ ብለን በሰላም ወጥተን እየገባን ነው።
መከላከያ oduun dhufin garuu namni kan dabaddabamne namni qarshii kan hin kaffalle asii umtu።
ከገዳሙ ውጪ ነዋሪ የሆነውን ህብረተሰብ ሲያንገላታ የቆየው የሽብር ቡድኑ የጥፋት አቅጣጫውን በማስፋትና ከገዳሙ በመዝለቅ ዓለም በቃኝ ብለው ገዳም የገቡ መናኞችንና መነኮሳትን ሲያንገላታ እንደቆየ የችግሩ ገፈት ቀማሾች ይገልጻሉ።
ከየቤታችን ከየስራ እናቶችን ሁሉ ሳይቀር ከእያንዳንዱ ከጋገራ ሁሉ ሳይቀር በሙሉ ያስወጡ ደካሞቹን ሳይቀር እየገፈተሩ አሁን የተሰበሰብንበት ሰበሰቡን።
እነዛንም ከዩኒቨርሲቲ ወደ ሁለት ሶስት መኪና ሆነው የመጡ ነበሩ። ከዩኒቨርሲቲ ቦታው ለመባረክና ለመጎብኘት የመጡ ነበር። እነሱን ሁሉ በጠቅላላ ሞባይላቸውን፣ ስልካቸውን ቀሙ። አሁን እኛ እንግዲህ ለመንግስት ትንፍሽ እንዳትሉ፣ እኛ ለመጣን ለሁሉም ለብሔር እኩል ነን እያሉ ነው ሲሰብኩ የነበሩት። በወቅቱ አንድ የጥበቃ ሰራተኛና የተወሰኑ አንድ ሁለት አባቶች ይዘው ሄዱ። እነሱን ወደ ጫካ ይዘው ሄዱ። እኛም በሁኔታው ተደናገጥን። ያን የሰበሰቡትን በሙሉ ያን ሞባይሉንም ይዘው ሄዱ። እኛም እዚህ የቀረነው ያው በጸሎት እንግዲህ አባቶቻችን ተወሰዱብን ብለን ተጨነቅን። የሚመለሱም አልመሰለን። ይዘው ጫካ ይዘዋቸው ሄዱ። ከምሽቱ 2 ሰዓት ገደማ መጡ። የተወሰደውንም መሳሪያ አንድ ሁለት መሳሪያ ይዘው ሄደው ነበር። እኛ ስለ ሰላም ነው፣ ለምክክር ነው የመጣ ነው፣ ለወደፊት ለምናደርገው ነገር ነው የመጣ ነው እንጂ እኛ ማንንም ለመጉዳት አልመጣንም። ይኸው መሳሪያ ደግሞ በእኛ ስም ሌላ መጥቶ እንዳያጠቃችሁ ብለው መሳሪያውን ያን የወሰዱትን መሳሪያ መለሱ። ያው እነሱ ሲገቡ እንግዲህ እንዲህ እያታለሉ ነው የገቡት። ሲገቡ ያው ሰላማዊ መስለው ነው አገባባቸው ማለት ነው፣ እኛን ለማሳመን ማለት ነው።
እዚህም እቃ ቤት ገብተው ያለ ገንዘባችንም ዘርፈው ሄዱ። ያን ጊዜም በቃ ሰው ከዳነ በሚለው በጣም ተጽናናን። ሰው በመዳኑ ብቻ ነው የተጽናና ነው እንጂ ያለ ገንዘባችንን ንብረታችን ደካማ የሚጦርበትን ቀለብ የሚሸመትበትን ጠቅላላ ነው ይዘው የሄዱት።
መስከረም 6 መጥተው በሌሊት እኛ አገልግሎት ላይ ነበርን። መጥተው ይህን አካባቢውን ተቆጣጠሩ። መጀመሪያ እኛም ቤተክርስቲያን እንዳንወጣ በበሩ መሳሪያ ደቅነው ማንም ሰው እንዳይንቀሳቀስ ብለው እንትን አሉ። እዚህ የሚመጡት እኮ እዚህ የሚቀበላቸው ሰው ስላሉ ነው እንጂ ቦታውን አያውቁትም እኮ። ልክ እንደ ተቀመጠች አድርገው ነው መጥተው ይሄን ክፈቱ፣ ይሄን ክፈቱ፣ ይሄን ክፈቱ እየገላመጡ ምን እያሉ ማለት ነው አድርገው በወቅቱ ለዚህም ለሙዚየሙ ይሄ ሙዚየም ነው፣ ይሄን ማስፈጸሚያ የተቀመጠ ነበር፣ ለእያንዳንዱ ስራ ማስኬጃ ነበረ። ያን ሁሉ እያንዳንዷን ሰባብረው ይዘው ሄዱ። የቅርስም የተቀመጠ እንደ ጎራዴም የድሮ አባቶቻችን ያስቀመጡት ለቅርስ ነበር። እሱን ሁሉ ይዘው ሄዱ። ከመሳሪያ መዛ store የተቀመጡ ነበሩ፣ እነሱንም ይዘው ሄዱ። እያስፈራሩ ማለት ነው። አንድ ነገር ትንፍሽ ብትሉ ይሄን ቤተ ክርስቲያን ነው የምናጋየው እያሉ በቦምብ እዚህ ውስጥ ያሉት ኃይሎች ስላሉ እነሱ ናቸው እዚህ ቦታ ይሄን ያህል እንትን አለ፣ እዚህ ቦታ ይሄን ያህል አሉ እያሉ መረጃው ስለደረሳቸው እዚህ ጋር ሰበሰቡንና ከቤተ ክርስቲያኑና ከዚህ ከመሳሪያ ምረጡ ነው ያሉት። በቦምብ ከምናጋየው ቤተ ክርስቲያን የምትሉትን ነው ያሉ። እንደውም ይሄን ካላመጣችሁ አሁኑን አይናችሁ እያየ ይሄን ቤተ ክርስቲያን በቦምብ ነው የምናጋየው አሉን።
የሽብር ቡድኑ በትግል ስም ዘርፎ ንጹሐንን ማንገላታትና ተቋማትን ማደህየትና ማራቆት የዕለት ተዕለት ስራው አድርጎታልና እንደተለመደው አያሌ የገዳሙን ንብረቶች ዘርፎ ገዳሙን መና አስቀርቶታል።
ሸኔ የተባለው ቡድን በተደጋጋሚ እዚህ ቦታ እየመጣ ያው ንብረት ዘርፏል፣ ገንዘብ ወስደዋል። የአካባቢው ሕዝብ ሁሉ እጅግ የተፈተነበት እጅግ የተቸገረበት ወቅት ነበር ማለት ነው።
ብር አምጡ ብለው ከግምጃ ቤት ውስጥ እንደገና ደግሞ ቅርስም የተወሰደ አለ። በተደጋጋሚ ገብተው ያንን ወስደውባቸዋል።
አሸባሪው ሸኔ በተለያዩ ጊዜያት እያደፈጠና አሳቻ ሰዓትን ጠብቆ ወደ ገዳሙ በመዝለቅ መነኮሳቱን ሲያሰቃይና ገዳሙን ሲዘርፍ ቆይቶ ይህም አልበቃ ብሎት በየካቲት ወር ሁለተኛ ሳምንት ላይ ሁለት የገዳሙ መነኮሳት አባቶችን ጠልፎ ይወስዳል። ከዚያም እንወያይ፣ እንደራደር የሚል መልእክት ወደ ገዳሙ አባቶች ይልካል። የገዳሙ አባቶችም በቀረበው ሐሳብ ይስማሙና ሶስት አባቶችን ወደ ቡድኑ ይልካሉ። በአሸባሪ እጅ የገባች ነፍስ መመለሻ የላትምና ቀድሞ ያገታቸውን ሁለት አባቶች ጨምሮ ለድርድር ከተጓዙት ሶስት አባቶች ሁለቱን በድምሩ አራት የእምነት አባቶችን ይገድላል።
የካቲት 12 ነበረ። በዚህ በቀን የመጡ ወደ 8 ሰዓት ገደማ ይሆናል። በወቅቱ ቅዳሴም ስለነበር ብዙ የተፈለጉትን ሰዎች ሊያገኙ አልቻሉ። እሳቸውንና አባ ገብረ ማርያም የሚባሉት ከተሰዉት አንድ አባት እነሱን ይዘው ሄዱ። እዛ ይመጣሉ ብለን ስንጠብቅ ሊመጡ አልቻሉም። ስልክ እንደዋወል ነበረ። ስልክ ስንደዋወል አይ እኛ ሸኙን ብለን ነበር የወሰዱን። ከዛም በኋላ ከታች ከደረስን በኋላ በግዴታ ይዘውን ሄዱ እና እስካሁን ድረስ ሰላም ነው አሉን። ያን ማታ ትንሽ ይህን ሲሉን ተረጋግተን አደር። እዛ በሁለተኛው ቀን የአስተዳደር ክፍል 12 ናችሁና አስተዳደር ክፍሉ ካልመጣ አንለቃቸውም፣ መተን የምንወያየው ነገር አለን እናወያያቸዋለን፣ ለአንዴና ለመጨረሻ የምናወያየው ነገር አለን አሉ። አጋጣሚ አስተዳደር ክፍሉ ደግሞ ለስራ የሚሄዱ አሉ። ከአበምኔቶ ጀምሮ ደግሞ በህመም ምክንያት የወጡ አሉ። የተገኙት እነዚሁ የተሰዉት አባቶች ነበር። እነሱ ሄዱ። መጨረሻ ያው እየተደዋወልን እያለ በ13 ከቀኑ 10 ሰዓት ገደማ በኋላ ስልካቸው ቆመ። እዛ ማታውን ያው እርምጃ ወስዶባቸዋል። ጠዋት ነው እኛ የሰማን።
ከቦራ ዱግዳ አካባቢ ወደ 13 ሰው በእጅ የተያዘ የዚህ ታጣቂ ቡድን ነበረ። ሌላው እርምጃ የተወሰደበት 20 ምናምን ሰዎች ነበሩ። የዛን አጸፋ በሳምንት ውስጥ ከዚህ ከገዳም ያሉትን የእምነት አባቶች ላይ አሰቃቂ እርምጃ ነበር የወሰደው። ያንን ህዝቡም አመራሩም አንድ ላይ ሆኖ አካባቢውን ወደ ማጽዳቱ ነው የገባው። ይሄ ህዝቡን የማይወክል ተግባር ነው ያደረገው። ከዚህ በፊትም ሸኔ እያስፈራራ ብር ሲቀበላቸው ነበር የቆየው። ይህንን ለመንግስት መዋቅር አልተናገሩም፣ ሲደብቁ ነበር የቆየው። ሁለተኛ ሸኔ መጥቶ የወሰዳቸው ቀንም ለጸጥታ አካል ሪፖርት አላደረጉም። በተጨማሪ ደግሞ ሁለት ሰው ተጨምሮ እነሱ ያሉበት ሄዱ። ሸኔ ራሱ ያለበት area ድረስ ሄደው የተጠየቁትን ብር ሁሉ ድርድር ሲያደርግ እንደነበር ነው። መጀመሪያ የተወሰዱ ሰዎች አሉ በሸኔ ታፍነው፣ የቀሩት ደግሞ እነሱ ፍለጋ እና ድርድር ለማድረግ ነው የሄዱት። ይህንን ለጸጥታ አካል ቢያሳውቁ ኑሮ ይህን ያክል ጉዳቱ ባልሰፋ ነበር። ጉዳቱ በደረሰ ፍጥነት የመከላከያ ሰራዊት በቦታው ክትትል አድርገው የሟቾቹን ሬሳ ያገኘበት ሁኔታ ነበር የነበረው። ከዛ ድረስ አንስተው ድጋፍ አድርገው ራሳቸው ተሸክመው ከህብረተሰቡ ጋር ወደ የሚያስፈልጉ ወደ ተወሰነበት area እንዲደርስና በክብር እንዲቀበር መከላከያ በጣም ትልቅ ድጋፍ አድርጓል፣ ከህብረተሰቡ ጋር ማለት ነው።
ቡድኑ በገዳሙ ውስጥ ይህንን ሁሉ ጥፋት ሊያደርስ የቻለው በገዳሙ ውስጥ ሃይማኖታዊና ፖለቲካዊ ሚና በተላበሱ ሰዎች መረጃ በመታገዝ ነበር። ለዚህም ማሳያ ደግሞ በአሸባሪው ከተወሰዱት አምስት መነኮሳትና አባቶች ውስጥ አንደኛው የተለቀቁት ከቡድኑ ጋር በነበራቸው የጥፋት ግንኙነት መሆኑን መነኮሳቱ ይመሰክራሉ።
መረጃውን ሁሉ የሚሰጥ ከኛ ውስጥ አደራጅተዋል። መጀመሪያውንም እነሱ ናቸው የእኛን እያንዳንዱን ነገር መረጃ የሚሰጧቸው ማለት ነው። እኛ ይሄንን አናቅም ነበር በወቅቱ። አሁንም ቢሆን የሀገር መከላከያ መጥቶ መረጃው እንዲህ እንዲህ ነው ብሎ ስልካቸውን ጠልፎ ያለውን መረጃና ከእንቅስቃሴያቸው አኳያ ነው ያወጣቸው እንጂ ይህን ውስጡን እኛ አናቅም ነበር። እንደኛ ያው ቆባ ያደርጋሉ፣ መናኝ ናቸው።
ገንዘባችንንም በመውሰድ መሳሪያችንን በመውሰድ ባላቸው system ከውስጣችንም ሳይቀር ከነሱ ጋር የተዋሃደ ኃይል ያለውን ንብረታችንን ሁሉ እስከ ማጣት ደርሰናል። የመንግስት ኃይል በመረጃ ነው ሊያወጣቸው የቻለው።
ይሄንን ሁሉ ሲያደርጉ ብቻቸውን አይደሉም። የራሳቸውን ሰው ከቤተ ክርስቲያን ውስጥ አሰማርተው ይህንን ስራ ሲሰራ ነበረ። ከህዝቡም እንደገና ከዚህ ካለው ከነዋሪም ህዝብ ደግሞ አደራጅተው ያንን ስራ ይሰራ ነበረ። አሁን መጨረሻ ላይ ነው እንግዲህ እነዛ አባቶች ታግተው ሄደው አባቶችን መስዋዕትነት ከፈሉ። እነዛም ደግሞ ተመሳጥረው የነበሩትም በጣም አደገኛ የተባለው ተይዟል። በወረዳ ስር በቁጥጥር ስር የዋሉም አሉ።
እነሱ ተርፈው የመጡት የምንጠራጠራቸው አባት መከላከያም በትክክለኛ መረጃ አግኝቶባቸዋል። እሳቸውም ወደ ማታ መጡ ተባሉ። ግን የሸኛቸው እዛ ሸኔ ነው እስከ ግማሽ መንገድ። ከመጡም በኋላ ደግሞ በራቸውን ዘግተው በስውር በውጭ አስቆልፈው ማለት ነው ተቀምጠዋል። ማታ የሀገር መከላከያ ሰራዊት ማታ 2 ሰዓት መጡ። እኒያን በአስቸኳይ መያዝ ስለነበረባቸው የት ነው ያሉት አሉ። ሄዶ ከቤታቸው ሲፈለጉ ጠፉ። በውጭ ተቆልፏል። ከዛ በኋላ በሩ ይሰበር ተብሎ በሩ መከላከያዎቹ ሰብረው አገኟቸው፣ ከውስጥ አመጧቸው፣ በቁጥጥር ስር አዋሏቸው። ከዛ በኋላ እኛም ማረጋጋት ነው። እሳቸውን በቁጥጥር ስር ከዋሉ በኋላ የማረጋጋት ስራ ነው የሰሩ። የአካባቢውን ሕዝብ ሰበሰቡ። ሁሉም በወቅቱ የሀገር መከላከያ ባይመጣ ያው አናድርም ነበር። ይህ እርግጠኛ ነኝ። ሁሉም የሚያምንበት ነው። እነሱ ባይኖሩ አሁን እዚህ መቀመጥ እንኳን አንችልም ነበር። እንኳን እዚህ ልንደርስ ቀርቶ ያን ቀን የምናድር አልመሰለንም። እና ከዛም በኋላ ያው ብርዱ አስቸጋሪ ነው፣ እኛ ስለለመድ ነው እንጂ ያን መስዋዕት ከፍለው ነው እኛን እዚህ ደረጃ ሊያደርሱ የቻሉ ማለት ነው። የሀገር መከላከያ አሁንም ቢሆን በየጫካው በታችም ተሰማርቶ ነው ያለው።
እኛ ትልቁ ችግራችን ትልቁ ብሶትና ብስጭት በውስጣችን ያለው ያልታወቀ ሳይሆን የታወቀው ከመንግስትም ከሸኔም አለሁ እያለ ሲጎዳን የነበረው አካል ነው። መንግስት በዚህ ዙሪያ ላይ አሁንም ትኩረት ሰጥቶ እንዲሰራበት እንፈልጋለን።
ትኩረት ሰጥቶ ህገወጦችን ህግ እንዲያቀርብልን፣ ከውስጥም ከውጭም ያሉትን በመረጃው መሰረት ወደ መንፈሳዊ ህይወታቸው የማይመለሱትንም እርምጃ እንዲወስድ እንፈልጋለን።
ድሮም የሚጎዳው የውስጥ አዋቂ ነው። የቀረው መስለው ርቀው አብሮ የምንኑ መስለው አብረው ከዚህ ከአንዳንድ ሰዎች ጋር በደባልነትም በአስመሳይነትም የሆኑ ጭላንጭሎች እንደነበሩ ሁላችንም እናውቃለን። እና ለሁሉ ግን የማሳስበውና የማመላክተው መንግስትና ቤተ እምነቶች በጋራ ሆኖ ከሰሩ፣ ጥቃቅን ነገሮችን ከተከታተልናቸውና በጋራ ከተሰራ የታሪክ ቦታዎች መጠበቅ እና ማስከበር ይቻላል።
ጥቃቱ የደረሰው በዚህ ገዳም ላይ በራሳችሁ የሃይማኖት አባቶች እንደሆነ እናንተም ገልጻችሁታል። ከእናንተ ጋር መናኝ መስሎ የሃይማኖት አባት መስሎ ከነዚህ ጽንፈኞች ጋር የሚሰራ ኃይል ነው ያስጠቃችሁ። መሳሪያችሁንም ያስወሰደው፣ ንብረታችሁንም ያስወሰደው፣ አባቶችንም እንዲጨፈጨፉ ያደረገው ይሄ ኃይል ነው። ስለዚህ ይሄ ጽንፈኝነት በሁሉ ቦታ አለ ማለት ነው። በሃይማኖቶችም ውስጥ አለ ማለት ነው። በየቦታው አለ ማለት ነው። ይሄን ጽንፈኝነት ከውስጣችን ማጽዳት ይጠይቃል ቀዳሚው ተግባር።
ጀግናው የሀገር መከላከያ ሰራዊት በሽብር ቡድኑ በእምነት አባቶች ላይ ግድያ መፈጸሙ መረጃ እንደደረሰው አካባቢውን በፍጥነት የተቆጣጠረ ሲሆን በወቅቱ ተጨማሪ ጥፋት እንዳይከሰት ከፍተኛ መስዋዕትነትን በመክፈል የሽብር ቡድኑ ላይ እርምጃ ወስዷል። የገዳሙ አባቶችንና የአካባቢው ነዋሪዎችን በማወያየትና መረጃ በማጠናቀር የአካባቢው ፖሊስ ከሽብር ቡድኑ ጋር ተመሳጥረው ለእምነት አባቶቹ ሞትና ለገዳሙ ዝርፊያ ምክንያት የሆኑ እምነትን ከፖለቲካ ቀላቅለው ከሽብር ቡድኑ ጋር ይሰሩ የነበሩ አካላት በቁጥጥር ስር ውለው ምርመራ እንዲካሄድ እንዲሁም ገዳሙና አካባቢው ወደ ቀደመ ሰላሙ እንዲመለስ አድርጓል።
እለቱን የመከላከያ ባይመጡ ኖሮ እለቱን ተበታትነን የምንሞተው ሞተን እንቀራለን እንጂ ቦታው ባዶ ነበር የሚሆነው። ነገር ግን እነሱ እለቱን ደርሰውልን እስካሁን ድረስ አቆይተውናል። በጣም ደስ ብሎናል እንጂ እስካሁን የምንቆይ ነገር አልነበረም።
ሰራዊቱ ደከመኝ ሰለቸኝ ሳይል ብርዱን ረሃቡን ችሎ በአሁን ሰዓት አካባቢውን በትጋት በንቃት እየጠበቀ ዘና ብለን እየኖርን ያለን በአሁን ጊዜ ማለት ነው። ስጋት የለብንም። በጥሩ ሁኔታ ያለ ፍርሃት ያለ ስጋት እየወጣን እየገባን እየሰራን እየተገለገልን መንግስትን እያመሰገንን ነው ያለነው። መንግስትን ያቆይልን። በእውነት መንግስት መኖር ለዚህ ነውና በአሁን ሰዓት በሙሉ ልብ በጥሩ ሁኔታ ተረጋግተን በእውነት ወንድሞቻችን ጠባቂዎቹ ሰራዊቱ በጥሩ ሁኔታ በትህትና ያው የሚያገለግሉን እኮ በትህትና ሳይከፋቸው ሳይሰማቸው ልክ እንደኛ ሆነው ነው ዋጋ እየከፈለ ያሉና እግዚአብሔር አምላካችን መንግስትን ያቆይልን።
እድሜ ለመከላከያ ይሄው ከዛን አንስቶ ጎናችን እፎይ ብሎ መሬት ይዟል። ያው እንተኛለን፣ ተመስገን አንተ ወደፊቱን ደግሞ አንተ ታውቃለህ እያልን እያለቀስን ለመድኃኔዓለም ያው አብረውን አሉ። እነሱም ይሰቃያሉ ከኛው ጋር በብርድ ይቃጠላሉ። እንደምታዩት ብርድ ነው። ከኛው ጋር እየተሰቃየ በብርድ ውስጥ አሁን 2 ወራችን መሰለኝ እንግዲህ የምታዩት ነው። ቡና በሰዓቱ አገኙ፣ የፈለጓትን በሰዓቱ አገኟት። እንደዚቹ ይሄው እንደምታየው ከተማ የለው ሱቆቼ ገዳም ነች፣ የረባ ነገር የለው። ከኛው ጋር ይንከራተታሉ ቀን ከሌሊት። ይሄው እስካሁን ነፍሳችን አለች። እንግዲህ ለወደፊቱም ከፈጣሪ ጋር የምታረጉንን አርጉን። እናንተ አይሂዱብን ነው። ከሄዱማ ያው ነው ያው እነሱ ሲሄዱ እኛም ለቀን ይሄን አማራጭ የለንም በቃ።
የኛው ገዳም ላም ብቻ ሳይሆን በቀን በቀን የነሱ ሴል የነሱ ደበሌ የነሱ ታጣቂዎች እየታሰሩ እየተገደሉ ነው የሚገኙት። ትላንት ራሱ የነሱ ቀንደኛ የተባለ የነሱ አዛዥ በመከላከያ ሰራዊታችን አፈር ድሙን በልተዋል። ስለዚህ ይሄ ጥላት የጋራ ጥላት ነው፣ የሁላችንም ጥላት ነው። ይህንን ዘራፊ ቡድን ለማጥፋት ወደ ሕግ ማቅረብ ያለበትን የነሱ ሎጂስቲክ የነሱን ደበሌ በተለያየ ሁኔታ ከተማ ውስጥ ተወሽጎ እነሱን የሚደግፉትን እያወጣን እያሰርን ከዛ በላይ እርምጃ የሚወሰድበት እየወሰድን እንገኛለን ማለት ነው።
ስለዚህ እናንተም መንግስት ከእናንተ ጎን መሆኑን አውቃችሁ ከጸጸት ከምናምን ሁሉ ወጥተን ራሳችንን ማጸድተን ወደ ቀጣዩ ስራችን ብንገባ ጥሩ ይመስለኛል።
የገዳሙ መነኮሳት ስጋት ነበራቸውና እኛ እንግዲህ መከላከያው አስከሬኖቹን ይዞ ከሄደ በኋላ ይህ መከላከያው ከኛ ጋር አይለይም የሚል ገዳማውያን ሁሉ ሁላችንንም አቅርበን ነበረ። በአካል ተራራውን ላይ ጋራው ድረስ ወጥተው የህግ አካላት፣ የመከላከያ ኃላፊዎች፣ ክልሉ ባለስልጣናት በጋራ ሆነው ቦታውን በመከላከያ እንዲጠበቅ የሚል ነው የተሰጠው መመሪያ። ከዚያን ጀምሮ በሰላም ነው የቆየው። አሁን ያለው ነባራዊ ሂደቶች ሲታዩ መነኮሳቱ አሁን የተረጋጋ አለ፣ በመረጋጋት ላይ ነው ያለነው። እስካሁኗ ሰዓት እኔ ያለኝ መረጃ ከዚያ ከተከሰተ ጊዜ ጀምሮ የክልሉም ባለስልጣናት፣ የፌዴራል መንግስትም፣ ሁላችንንም እዚያው በሂደት የሚታይ ነገር ነው። በመጠበቅ ላይ ነው ያለው። ከነበረው ስጋት ግን ተቀርፈዋል። አሁን ሰላም ነው ያለው። መነኮሳቱም እየወጡ እየገቡ ነው ያለው። ትናንትና ወዲያ እዚህ መጥቶ ነበር መነኮሳቱና ሰላም ነው፣ ከገዳሙ ነው የመጣ ነው። ከዚያ ወርደን ውለን ስራ ሰርተን ነው የመጣ ነው። እሷን ለመጠየቅ ነው የመጣ ነው። ደብዳቤ ሊያጽፍ መጥተው እለት ተዕለት እንከታተለዋለን። እስካሁኗ ሰዓት ሰላም ነው ያለው።
ስለዚህ አካባቢ ለማጽዳት ሲባል ከእምነት አባቶች ጋር ከመከላከያ ሰራዊት ጋር ሆነን የፖለቲካ አመራሩ አንድ ላይ ቅንጅት እቅድ አውጥተን አንደኛ እዛ አካባቢ ተመልሶ የእምነት አባቶችም ነዋሪዎችም ተረጋግቶ የሚኖሩበት ሁኔታ ነበር ያመቻቸ ነው። መከላከያ እዛ አካባቢ ገብቶ ውስጣቸውም ችግር ነበረ። ያንን የማጽዳት ስራ ነበር ስንሰራ የነበረው። ሁለተኛ እዛ አካባቢ ገዳሙን አካባቢ ብቻ መጠበቅ ሰላም አይፈጥርም። ስለዚህ አካባቢውን ወረዳውን ራሱ ወደ ማጽዳቱ መግባት አለብን ከሚል አንጻር የእኛም የጸጥታ አካል ተጨምሮ ከሚሊሻም ከፖሊስም ተጨምሮ ወደ ኦፕሬሽን ገብተን ጥሩ ውጤት እየተገኘ ነው ያለው። አሁን ሌላው ለጊዜው ህዝቡ እንዲረጋጋ አካባቢውን የማዋየትና ወደ ነበረበት እንዲመለስ ሰፋፊ ስራዎች ተሰርቷል። ትልቁ ስራ ግን አካባቢው ወረዳውን ጨምሮ የማጽዳት ስራና ህዝቡን መልሶ የማደራጀትና አካባቢውን የመጠበቅ ስራ በሰፊ እየተሰራ ነው ያለው። እዚህ ውስጥ ትልቁ ሮል የተጫወተው ጀግናው መከላከያ የሀገር ሰራዊት ነው። ጥቃቱ በደረሰው ቀን ወደ አሁኑ ነው በቦታው ደርሶ አካባቢውን ለመቆጣጠር የቻለው። ሁለተኛ እዛ ጉዳት ያደረሱ የሸኔ አመራሮች ጀግናው መከላከያ ወደ 2 አመራርና 11 የሸኔ ተከታዮች እርምጃ የተወሰደባቸው አሉ። በዚህ ወር ብቻ ከ239 ሰው ከህዝብ ውስጥ የወጣበት ሁኔታ አለ። አሁን በህግ የተጠራባቸው አሉ። በህዝብ ጥቆማ በእኛ ክትትል የተያዙ ሰዎች አሉ። ሌላ ደግሞ አሁን እየተከታተልን ያለነው ሰዎች አሉ። ህዝቡ አጋልጦ እየሰጠን ያለው መዋቅሩም የጸጥታ መዋቅሩም ክትትል እያደረገ ሌላውን እርምጃ ወስዶ ሌላውን ደግሞ እያስተካከለ ነው ያለው። ይህም በማድረጉ መከላከያ ለህዝቡ ያለውን አለኝታ ያስመሰከረ ይመስለኛል። ምክንያቱም ሳምንት በማይሞላ ጊዜ ውስጥ ነው ይህን ማጽዳት የቻለው። ሁለተኛ አሁንም የቀሩ ቡድኖች አሉ እየተንቀሳቀሱ ያሉት። ይህን ለማጽዳት ቀን ከሌሊት ኦፕሬሽን እያደረጉ ነው ያሉት። ስለዚህ አካባቢ ያለው ህዝብም ድጋፍ እያደረገ ነው ያለው።
የሽብር ቡድኑ በገዳሙ ውስጥ ዘልቆ ጥፋትና ውድመት ሊያደርስ የቻለው የሃይማኖት ካባ ለብሰው በገዳሙ ውስጥ የሃይማኖቱን አስተምሮ በጣሰ መልኩ በሚንቀሳቀሱ ግለሰቦች በመሆኑ የእምነት ተቋማት በተለይም ገዳማት ከኛ ገዳም ክስተት ትምህርት ሊወስዱ ይገባል ያሉት መነኮሳቱ አሁንም ጀግናው የሀገር መከላከያ ሰራዊት ለገዳሙ ሰላም መረጋገጥ ከጎናቸው እንዳይለይ ጠይቀዋል።
አሁን ሌሎችም ከኛ መማር አለባቸው። ገና ይሄ ከመሆኑ በፊት ውስጣቸውን ማጽዳት አለባቸው። በሂደት እኛ በውስጣችን እናጠራለን፣ ካሉ አሳልፈን እንሰጣለን። ከገዳሙ አይበልጥምና ማለት ነው።
ደካሞች መሄጃ የላቸውም፣ ባልጋ ላይ ያሉ ናቸው እና ይሄንን ሁሉ ያዳነን ከእግዚአብሔር በታች ከጻድቁ በታች መከላከያው ሰራዊት ነው። በጣም ነው የምናመሰግነው። በጣም ነው ደስ ያለን። እነሱ በመኖራቸው ነው እስካሁን ድረስ ያለ ነው። አሁንም ደግሞ ከእግዚአብሔር በታች እነሱ ቢቆዩልን ደስተኛ ነን። ያለበዛ ግን አቅም ያለው ይሄዳል፣ አቅም የሌለው እዚሁ መሞቱ ነው። ምንም ሌላ ምርጫ የለንም።
አሁንም ወደፊት ጥበቃው ተጠናክሮ እንዲቀጥል ነው እኛ የምንፈልገው። ነገሮቹ ሁሉ እስከሚስተካከሉ ድረስ፣ መስመር እስከሚይዝ ድረስ ሰራዊቱ ባይለየን ነው የምንፈልገው።
ወታደር ሃይማኖት የለውም፣ ብሔር የለውም ሲባል የህብረተሰቡን ሃይማኖት አይጠብቅም፣ የህብረተሰቡን እምነት አይጠብቅም ማለት አይደለም። ሁሉንም ብሔሮች፣ ሁሉንም ሃይማኖቶች በህገ መንግስቱ መሰረት በእኩልነት ያያል፣ መስዋዕትነት ይከፍላል ማለት ነው። ለዚህም ነው በጨለማ ጉዳዩን እንደሰማን ሰራዊት ልከን አካባቢውን ለማረጋጋት የሞከርነው። ለዚህም ነው ህገ መንግስታዊ ተልኳችን ነው። ይህንን አጠናክረን እንቀጥላለን። ይህን ገዳም የሚጠበቀው ዙሪያው ያለው ቀበሌ ሲጸዳ ነው። ወረዳውም ዞኑም ክልሉም እየተረባረበ ነው። አካባቢውን የሚበጠብጡ የፖለቲካ አመራር ነን የሚሉ፣ የወታደራዊ አመራር ነን የሚሉ እርምጃ ተወስዶባቸዋል። ይህን አጠናክረን እንቀጥላለን።
ጥንታዊውና ታሪካዊው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም በድንቅ ተፈጥሮ ከታደሉ አካባቢዎች ውስጥ አንዱ ቢሆንም ስፍራው የመሰረተ ልማት እጥረት የሚታይበት ቦታ ነው።
አስፈላጊ ሆኖ እንኳን ችግር ሲፈጠር ስልክ ለመደወል ኔትወርክ የለም እና ኔትወርክ ቢዘረጋልን ብለን ጠይቀናል። ገበሬ ማህበር በዚህ ተራራ ላይ ያለው ወደ 1000 አባወራ ይሆናሉ። እነኛም ሰልጥነው መሳሪያ ይዘው ታጥቀው ገዳሙ እንዲጠብቁ፣ ራሳቸውን እንዲጠብቁ ቢደረግ የተሻለ ነው ብዬ አስባለሁ።
የታሪክ ቦታዎች ኢትዮጵያን የሚጋብዙ፣ በሀገር ኢትዮጵያ ነው ያሉ ተብለው የሚመዘገቡ ቦታዎችን ትኩረት ቢደረግበት ጥሩ ነው። አካባቢ መንገድም ለመንግስትም ትልቅ መስህብነት አለው። ቱሪስት ቢያየው መንገዱ እንደምታዩት አስቸጋሪ ነው። መኪና አይወጣበትም፣ ደካማ ሰው አይወጣበትም። እንደ ቤተ ክርስቲያንም በጋራ ሆነን የልማታዊ ስራው ቢሰራና መስህብነቱን ብዙ ቱሪስቶች መጥተው ሊጎበኙ ስለሚችሉ በዚህ መንገድ ደግሞ ታሳቢ ሆኖ ጎላ ያለ ማሳሰቢያ ቢሰጥበትና ሁሉም እንደ መንግስትም እንደ ቤተ ክህነትም እንደ ግለሰቦችም በዚያው ርብርብ ቢደረግበት።
መኪና እዛ ገዳሙ ጋር ድረስ አይሄድም ነበር ከዚህ በፊት። አሁን በተቻለ ሁኔታ የተወሰነ ነገር እንዲስተካከል አድርገናል። ለሚቀጥለው ዓመት ግን ሙሉ መንገድ ይሰራል። የኔትወርክ ችግር አለባቸው፣ አልፎ አልፎ የማብራትም ችግር አለባቸው። ይሄ እንዲስተካከል እቅድ ይዘናል። በተለይ ለ2017 እቅድ የበጀት እቅድ ውስጥ ተካተው እነዚህ የህዝብ ጥያቄዎች እንዲመልሱ አድርገናል። ህዝቡም ደግሞ ተቀናጅቶ የጋራ ልማት እንዲሰራና ጸጥታውን እንዲያከብር ብዙ ስራዎች እየተሰሩ ነው ያሉት።
ጀግናው የሀገር መከላከያ ሰራዊት ከአካባቢው የጸጥታ አካላት ጋር በመቀናጀት አካባቢውን ከተቆጣጠረበት ዕለት ጀምሮ ነዋሪውና ገዳሙ እንዲሁም አባቶች የቀደመ መንፈሳዊና ዓለማዊ ክንውኖችን መተግበራቸውን የቀጠሉ ሲሆን ደፍርሶ የነበረው የአካባቢው ሰላም ወደ ቀደመ ሁኔታው እየተመለሰ ይገኛል።
መንግስት እየወሰደ ያለው እርምጃ ጥሩ ነው፣ በጣም ደስ ይላል። በአካባቢ ያለው ህብረተሰብ የገዳሙ መናኝ ይሄንን የመንግስት ድጋፍ ሙሉ ለሙሉ አምኖበት በሰላም እየኖረ ነው ያለው እና ቤተክርስቲያናችንም የሚያገለግሉ ካህናቶችም መናኝም ሁሉም በሰላም እየተገለገለ ነው ያለው። ቅዳሴውም ሰዓታቱም በስርዓቱ እየተከናወነ ነው ያለው ማለት ነው እና በዚህ ዙሪያ ላይ መንግስት ያደረገው ድጋፍ በጣም ትልቅና የሚደገፍ ድጋፍ ነው። መከላከያው እዚህ መጥቶ ዙሪያውን ተራራውን እያሰሰ ነው ያለው። በዚህም ጥሩ information እንዳለ፣ ጥሩ እንቅስቃሴ እንዳለ፣ ጥሩ መረጃ ነው የምንሰማውና ለወደፊትም ከዚህ የተሻለ መረጋጋት ይኖራል ብለን እናምናለን እና ይህንን ሰላም ህዝቡ አይቶ ቦታውን መጥቶ ቢጎበኝ፣ ቤተክርስቲያን ቢሳለም፣ አባቶችን ቢጠይቅ፣ ደካማ ቤት ያሉ እናቶችን አባቶችን ቢጠይቅ፣ ቢያጽናና፣ ቢያረጋጋ ደስ ይለናል።
ጫካ ነው፣ ለሽፍታ ይመቻል ይሄ ቦታ።
እንደዚህ አይነት መጥተው መስለው እኛን መስለውም ሊገቡ ይችላሉ። መናንያን መስለው፣ ጸበልተኞች መስለው፣ ተማሪ መስለውም ሊመጣ ይችላል። እነዚህ ሁሉ የሚያጣራው እናንተን የሚለው መከላከያዎች ናቸው። እኛ እንዲሁም ያልተደረገ ተደርጎልናል። በእግዚአብሔር ኃይል መከላከያ አረጋግቶ ይሄዳል እንጂ እኛ ግን ጠብቆናል እስካሁን።
በሀገር ውስጥና በውጭ ያሉ አንዳንድ የመገናኛ ብዙኃን አካላትና የተለየ ፍላጎት ያላቸው ግለሰቦች ውድ የሕይወት መስዋዕትነት እየከፈለ አገራዊ ሰላምን የሚያረጋግጠውንና የአገሪቱን ሉዓላዊነትና ድንበር እያስከበረ ያለውን ጀግናው የሀገር መከላከያ ሰራዊት ስም ባልተገባ ሁኔታ ማጠልሸታቸውን የእምነት አባቶቹ ያወግዛሉ። ጀግናው የሀገር መከላከያ ሰራዊት እያደረገ ያለውን አስተዋጽኦ ማሳነስ ተገቢ ያለመሆኑንም ይመሰክራሉ።
አሁን ሚዲያውም ትንሽ ከኛ ዝም ብሎ ከማራገብ ከኛ ከባለቤቱ ከጉዳዩ እዚህ ያለ ነው እኛ ነን እየመጡ መጠየቅ ይችላሉ፣ ያለውን እውነታው ማለት ነው። ገዳሙ ምን ላይ መሆኑ እንዳለ፣ ወደ አገልግሎቱ መመለሱ እንዳለ፣ ከአንጻራዊ ሰላም ማለፉን ከኛ ከዛው ከጉዳዩ ባለቤት ቢሰሙ ከሰሚ ሰሚ ባይሆን፣ አሁን ለምሳሌ ሰሞኑ ከግሸን የተደረገው የእኛን እዚህ ለቅሶ እዚህ ስናለቅስ የነበረውን እዛ ወስደው እንትን ብለውታል፣ አያይዘውታል። ይኸው አባቶች እንዲየሆኑ ነው፣ እንዲየሆኑ እናቶች እንዲየሆኑ ነው አድርገው ነው። እኔ አይቼዋለሁ ለራስ ደውለን ከገዳሙ ምን እንደደረሰባቸው ምን ያህል አደጋ እንደደረሰ የሚለውን እንትን ምላል። ያው ዞሮ ዞሮ እንግዲህ ምንድነው ስም ለማጥፋት ነው። በራሳችን የደረሱልን የሀገር መከላከያ ናቸው። ይሄ ምንም የሚዋሽ ነገር የለም። እነሱ ባይኖሩ እዚህ መድረስ አንችልም። በቃ ያረጋጉንም እነሱ ናቸው። ሰላማችንም የመለሱት እነሱ ናቸው።
በአካባቢው ተገኝተው እናንተን ያላጽናኑ፣ ለእናንተ ችግር የማይደርሱ፣ በማህበራዊ ሚዲያ ላይ ተጠምደው አካባቢው እንዳልተረጋጋ፣ በየቀኑ የሃይማኖት አባቶች እየተገደሉ እንደሆነ፣ ደብሩ እንደተዘጋ እንደሆነ እያወሩ ህዝባችን ሰላም የሚነሱ ኃይሎች አደብ ሊገዙ ይገባል። በቦታው በአካባቢው የሌለ ንጹህ ኑሮ ላይ እየኖረ ህዝባችንን የሚረብሽ ኃይል ህዝባችንም አውቆ ይሄን ነገር በጋራ መታገል ያስፈልጋል። ምእመናኑ ራሱ አካባቢው መጠበቅ አለበት። የሰይጣን ተላላኪ የሆኑ ግለሰቦችንም ለማጽዳት ጠንክራችሁ በርትታችሁ ስሩ። እኛም ከጎናችሁ ነን። እኛ የመንግስት ወታደሮች ነን፣ የህዝብ ወታደር ነን። መንግስትና ህዝብ አይነጣጠሉም። የመከላከያ ሰራዊት እዚህ የሚመጣው በመንግስት ፍላጎት ነው። መንግስት የትኛውንም እምነት የትኛውንም ሃይማኖት አይደፍርም፣ እንዲደፈሩም አይፈልግም። እንዳይደፈሩ እንዲጠበቁ ነው የሚፈልገው። ስለዚህ በዚህ መሰረት እኛም ስራችን እንሰራለን። እናንተም የራሳችሁን ስራ ስሩ፣ በርቱ።
ዝቋላ የኢትዮጵያ ሕዝብ መስህብነት ያለው የበረከት ቦታ ስለሆነ እንዲህ ተፈጥረዋልና እንዲህማ ከሆነ እኔም እንዲህ ሆናለሁ የሚል የስጋት አመላካች መሆን የለበትምና መጥቶ ማየት ጥሩ ነው። ቆይ ስጀሌው ብሎ መንቀሳቀስም ያስፈልጋልና እኔ አሁን ያለው ስጋት ብዙ ስጋት ይኖረዋል ብዬ አላምንም። አካባቢው ደህና እየተረጋጋ ነው ያለው። ማየት ከሁሉ በላይ ነው። በመጽሐፍ ቅዱሱ ናናኤ ነው የሚለው፣ ያያችሁትን የሰማችሁትን ሄዳችሁ ተናገሩ የሚላለና ከዚያ ማዶ ሆኖ ከመናገር ቦታው ድረስ ሄዶ ማየት፣ መስማት፣ ማዳመጥ፣ መናኞቹን መጠየቅ፣ ምን ወጣ ምን ገባ ብሎ ከዚያ ማዳመጡ ይቀላልና እዚያ ሁሉም ቢያይ መልካም ነው የሚል መልእክት ለማስተላለፍ ነው።
በበሬ ወለደ የሐሰት ዘመቻ ለኢትዮጵያውያን ሰላምና ሉዓላዊነት ቀን ተሌት እየለፋና ሕይወቱን እየሰጠ ያለውን ጀግናውን የሀገር መከላከያ ሰራዊት ስም ማጉደፍ የራስን ክብር ማሳነስ፣ በሕይወት የተከፈለንና እየተከፈለ ያለን ዋጋ ማራከስና መርከስ ነውና በእንዲህ አይነት የጥፋት ተባባሪነት የሚሳተፉ የውስጥም ሆነ የውጭ ኃይሎች ከድርጊታቸው ሊታቀቡ ይገባል። ጀግናው የሀገር መከላከያ ሰራዊት በሕገ መንግስቱ በተሰጠው ስልጣን መሰረት የሀገሪቱን ሕዝቦች እምነትና ባህል እንዲሁም ወግ አክብሮ ሌሎችም እንዲያከብሩ የተለመደ ሀገራዊ ኃላፊነቱን ይወጣል።